ምክንያቱም ሰፊ ካልሆነ ትንሽ ነገርን ተሸክሞም አይደለም ትልቅ አይደለም ትንሽም ይዞ በጠባብ መንገድ አይቻልም፣ ለራስም ያስጨንቃልና። ስለዚህ ጠባቢቷ የተባለችው በአንዲት እምነት ጸንቶ የሚገባ የሚሄድ ማለት ነው። ነቢይ ኤርሚያስ በትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ በቀደመ መንገድ ላይ ሂዱ፣ በእርሷ ላይም ተረማመዱ፣ ለነፍሳችሁ እረፍት ታገኛላችሁ፣ ብዙዎቹ ግን አንሄድባትም አሉ ይላል። ይቺ መንገድ ቅድስት ቤተ ክርስቲያናችን ወደ ቤተ ክርስቲያን ለመምጣት ብዙ ፈተና አለ። ጠባቧ መንገድ ብዙዎቹ ሄደው መሀል ላይ ደርሰው ማለፍ አቅቷቸው የተመለሱ አሉ። እግዚአብሔር ፍጻሜያችንን ያሳምርልን፣ ፍጻሜያችንን ያሳምርልን። ሰፊው ዓለም ደግሞ ብዙ ቤተ እምነት የሞላበት እንደፈለጉ የሚሆንበት ለስጋ ልብላ ልጠጣ ልጨፍር የሚባልበት ዓለም ስለሆነ ማለት ነው። ምክንያቱም በሰፊው ዓለም ላይ ጾም ደስ አይለንም፣ ስግደት ቅዳሴውን አይፈልግም። ክርስቲያን በዓመት 365 ቀን አለ። ከ365 ቀናት ውስጥ እኛ ብንበላ ብንበላ 70 እና 75 ቀን ብቻ ነው። ሌላውን በምን እናሳልፋለን? በምን እናሳልፋለን? በጾም እናሳልፈዋለን ማለት ነው። ይህንን መብላት የሚያምረው ሰው ይህን ብትነግሩት ቀድሞ ይሞታል ማለት ነው። ስለዚህም ቤተክርስቲያን ጠባቧ መንገድ ናትና፣ ምክንያቱም በጠባቧ መንገድ አንዱን መንገድ መከተል ስላለብን ይህንን ያመለክታል። ሁለተኛ በትንሿ የሚኮረኮረው ጌታችን መድኃኒታችን ኢየሱስ ክርስቶስ በወደቀበት በኩርኩም ተመቷል። አንድም ሲመታ በቁጥር ነበረ። ኪርያላይሶን ስንት ጊዜ ነው የምንሰግደው? ስንት ጊዜ ነው? 41 ጊዜ። ስንት ጊዜ ነው? መጀመሪያ በቁጥር ነበረ፣ በኋላ ግን ሕማሙን አበዙበት፣ ቁጥር አለፈ ይላል። በሰፊው በኩል በደንብ መመታቱ በጥፊ መመታቱን እናያለን ማለት ነው። መላእክቶች ክንፋቸውን የሚጋርዱለት፣ እርሱ ግን በጥፊ ተመቷል። አስተውሉ። በቀራንዮ የተከፈለውን ዋጋ ነግራችኋለሁ። ይህ ከበሮ ሕማሙን መከራውን ስለሚያዘክር ማለት ነው። በጥፊ ተመቷል። ጨርቁ መግነዙ ነው። ዮሴፍና ኒቆዲሞስ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያሉ ሲቀብሩት በዚያን ሰዓት በመግነዙ የጠቀለሉበት፣ አንድም ደግሞ ከለሜዳ ነው። ምክንያቱም ቅዱስ ዮሐንስ አስታጥቆ የሳለው ነው ማለት ነው። አይሁድ ሲሰቅሉት እርቃኑን ነበር የሰቀሉት። ፀሐይ ብርሃኗን ከለከለች፣ ጨረቃ ደም ለበሰች፣ ከዋክብት ረገፉ ይላል። የአምላካችን ገላ አናሳይም ብሎ ጨልሞ ነበርና፣ ስለዚህም ይሄን ከለሜዳ አስታጥቆታል ማለት ነው። በተጨማሪ ሰንበሩ ደግሞ ጌታችን ስለኛ የተገረፈበት ነው። ስንት ጊዜ ተገረፈ? ጌታችን እንዲገረፍ መጀመሪያ ቁጥር ታዞ ነበረ። ግን እኛ አሁን በቁጥር የምናውቀው ስንት ነው? 6666 ጊዜ። ግብረ ሕማማት ላይ ሰሞኑን ትሰማላችሁ። ከዚህ በላይ ነው ስለኛ የተገረፈው። የተገረፈው መጀመሪያ በትንሽ ጅራፍ ነበር፣ በትንሿ። በኋላ ላይ ግን ክርስቶስን እንዲገርፍ የተመረጠ ጠንካራ ጡንቻ ያለው የሮማ ወታደር ነው። እንደኔና እንደናንተ አይነት አይደለም ክርስቶስን የገረፈው ወዳጆች። በጅራፉ ላይም ሕማሙን ሲያበዙበት ከሶስት ቆዳ የተሰራ ጠፈር አመጡበት ይላል። በጅራፉ ላይም ጠርሙስ አደረጉበት፣ አጥንትም ጨመሩበት። ጫፉ ላይ ደግሞ ጉጠት ብረት አደረጉበት ይላል። 18 ሴንቲ ይረዝማል ይላሉ ክርስቶስ የተገረፈበት። አንዴ ሲገርፈው አጥንቱ ሰውነቱን ይቀደዋል። የጠርሙሱ ስብርባሪ ውስጡ ይገባል። ጉጠት ብረቱ ደግሞ ውስጥ ገብቶ ያለውን ስጋ ቦጭቆ ያወጣዋል ማለት ነው። በሮማውያን ወታደር ቅጣት አንድ ሰው ስቅላት ከታዘዘበት ግርፋት የለበትም። ግርፋት ከታዘዘበት ደግሞ ስቅላት የለበትም። ሲሰቀል እንኳን መስቀል አይሸከምም። በሮማውያን ሕግ መስቀል ተዘጋጅቶለት ነው። ክርስቶስ ግን ሶስቱንም ተቀበለ። ተገርፏል፣ ተሰቅሏል፣ መስቀል ተሸክሟል። ጥጦስና ዳክስ ግን መስቀል አልተሸከሙም። በቀራንዮ ተዘጋጅቶላቸው ነው። ሲገረፍ አጥንቱ እስኪቆጠር ስጋው በቁሙ ተቆራርጦ እስኪያልቅ ድረስ ነው የገረፉት ክርስቶስ። ይሄ ስለ ሰው ልጆች ፍቅር የተከፈለ ዋጋ ነው። ውስጠኛው ሴል ገብቶ እስኪቦጫጭቀው ድረስ። ይህ አልበቃቸው። ድርሳነ ሥላሴ ላይ ስታዩ 17 ክንድ ይመዝናል ይላል መስቀሉ። ያንን እርጥብ መስቀል በዚያ ሰውነቱ እንዲሸከም አደረጉት ይላል። ዛሬስ ተሳፍረን ያልወረድንበት ስንሳፈር እስከ ዛሬ ድረስ ያልከፈልንበት ብዙ መኪና ተሳፍረናል፣ ብዙ ቦታ ወርደናል። ብዙ ባቡር ላይ ተሳፍረናል፣ ከባቡር ላይም ወርደናል። ብዙ plane ተጠብቀናል፣ ከ plane ኑ ላይም ወርደናል። ነገር ግን እስከ ዛሬ ተሳፍረን ያልወረድንበት ትከሻ ቢኖር የመድኃኔዓለም ትከሻ ነው። ትከሻው የማይዝል፣ ውረዱ የማይል፣ ደክሞኛል ያላለ፣ በቁስሉ የተሸከመ፣ ሲሸከመን ከነ ነውራችን፣ ከነ ኃጢአታችን፣ ከነ በደላችን። እኛ እኮ ንጹሕን አበሻውን ልብስ ለብሰን ልጃችን ጭቃ በጭቃ ቢሆን እቅፍ አድርገን አንቀበለው፣ እዛው ነው የምንለው። ለምን? ልብሳችንን ስለሚያበላሽ። ክርስቶስ ግን ከነ የኃጢአት ጭቃችን ተሸክሞናል። ስሙ የተመሰገነ ይሁን። አንድ ቀን እንኳን ውረዱ ያላለ፣ ሁል ጊዜ ተሸክሞ የሚያሻግረን ቸር አባት ያን ትከሻ ላይ መስቀል አሸክሞ 14 ምዕራፍ ይዘው ተጓዙት ይላል። ብዙ የኢየሩሳሌም ሴቶች ያለቅሱ ነበር። እናንተ ስለምን ታለቅሳላችሁ? ስለኔ ስለ ራሳችሁ አልቅሱ እንጂ አላቸው። አንዲት ሴት ግን አጥብቃ ተከተለችው፣ ሻሿንም ፈታ በፊቱ ያለውን ላብና ወዙን ጠረገችለት። ብሮኪና ትባላለች። ወዳጆቼ እያለበቃቸው እስከ ቀራንዮ ይዘውት ሄዱ። ያ ምሳሌ ነው ሰንበሩ። ማንገቻው የገረፉበት፣ ዮሴፍና ኒቆዲሞስ ያወረዱበት ምሳሌ ነው። ሁለተኛም የጎተቱበት ነው። ጎትተውታል እኮ ክርስቶስን መሬት ለመሬት ላይ አንገላተውታል። እኛ እንዳናንገላታ የረዳን አምላክ። ፊቱንም እኮ በጥፊ ብቻ አይደለም የመቱት። በሊቀ ካህናቱ በቀያፋን ግቢ አስገብተው እጁን የኋላ አስረው ፊቱን በጨርቅ አስረው ሲደበድቡት አደረ ነው የሚለው። ደም ግባት አልባ አደረጉት። የእኛን መልክ ሊመልስ እርሱ መልኩን አጥቷልና። ስለዚህ ያን ምሳሌ ከበሮ ሕማሙን ይዘክራል ማለት ነው። በውስጡ ያሉት ጠጠር አምስት ናቸው። የአምስቱ አዕማደ ምስጢራት ናቸው። አዕማደ ማለት ምሰሶ ነው። አንድ ክርስቲያን ይህንን ካላወቀ ሊጸና አይችልም ማለት ነው። በ40ና በ80 ቀን በቤተ ክርስቲያን የተወለደ ክርስቲያን እነዚህን ሊያውቅ ይገባል ማለት ነው። ይህንን ሳያውቅ ሌላን ሚስጥር መመርመር አይችልም። ለምሳሌ ገድለ አቡነ እስትንፋሰ ክርስቶስ ላይ በቀን 80,800 ጊዜ ይሰግዳሉ ሲባል ይሄማ ህትመቱ ወይም የኮምፒውተር ስህተት ነው የምንለው። እንዴት ይሄን ሁላ ስግደት አለ ነው የምንለው። አባ ኪሮስ በቀን 4080 ጊዜ አባታችን የሚለውን ጸሎት ያደርሳሉ ይላል። በተጨማሪ ደብረ መንፈስ ቅዱስ በቀን 77 ጊዜ መዝሙረ ዳዊትን ያደርሳሉ ይላል። እኛ አንድ ሳምንት እንኳን አንችለው። ብዙ ነው ባነሳላችሁ። ይህንን ለማመንና ለመቀበል ግን መጀመሪያ አምስቱ አዕማደ ምስጢራት ናቸው። እነዚህ ምስጢረ ሥላሴ፣ ምስጢረ ቁርባን፣ ምስጢረ ጥምቀት፣ ምስጢረ ሥጋዌ፣ ምስጢረ ትንሣኤ ሙታን ይባላሉ ማለት ነው። ከአምስቱ ያልተፈጸመ አንድ አለ። ማን ነው? አራቱ ተፈጽሞ አንድ ይቀራል። ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ትንሣኤ ሙታን። ከአምስቱ አንድ ይቀራል። እዚህ ምድር ላይ ያልተፈጸመ፣ ሰዓቱ ሲደርስ ግን ይፈጸማል።
ትንሣኤ ሙታን።
ምስጢረ ትንሣኤ ሙታን ነው ማለት ነው የቀረው። የሰው ልጅ ሁለት ጊዜ ይኖራል። ስንት ጊዜ ይኖራል? አንድ ተወልዶ እዚህ ምድር ላይ እንዳለ፣ ሁለት ከሞተ በኋላ ዳግም ቅዱስ ሚካኤል መጥቶ ነጋሪት ሲመታ አጥንቶች ይሰበሰባሉ። ጅብም ይብላው ባህርም ይውሰደው፣ የአንዱ የራስ ቅል ለአንዱ አይሆንም፣ የአንዱ እጅ ለአንዱ አይሆንም። አጥንቶች ይሰበሰባሉ። ሁለተኛ ነጋሪት ሲመታ ጅማቶች ይተሳሰራሉ። ሶስተኛ ላይ ትኩስ ስጋ ለብሰን እንደየስራችን እነሳለን። ሰው በምድር የዘራውን በሰማይ ያጭደዋል ይላል። ስለዚህ ሁሉም በየስራው ይነሳል። ሴት የ15 ዓመት፣ ወንድ የ30 ዓመት ሆኖ ይቆማል። በቀኙ ለመቆም ሁላችንንም ያብቃን። ስለዚህም ወዳጆቼ አምስተኛው ትንሣኤ ሙታን ነው። ሰው ከሞተ በኋላ ዳግም ይነሳልና ማለት ነው። ከበሮ ባጭሩ ይሄን ነው። ወደ ሌላው ጥያቄ እንሂድ። እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላክ ስሙ የተመሰገነ ይሁን። እሺ፣ ሌላ ጥያቄ ልጠይቅ ነው፣ ተዘጋጁ። ጥያቄው ከከበደ ደግሞ ቀለል አድርግላችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ምድር ላይ ለስንት ዓመት ኖረ? በስጋ በደንብ አድርጋችሁ እጅ አውጥታችሁ ነው። ለስንት ዓመት ኖረ? በአንድ የምትመልሱት አምስት ነው። ተዘጋጁ። ለስንት ዓመት ኖረ? ጎኑን የወጋው አይሁድ ማን ይባላል? ጎኑን ሲወጋ ከጎኑ ምን ፈሰሰ? አምስቱ ችንካር ዘርዝር የተቸነከረበትን፣ እንዳውም ፍንጭ እየሰጧችሁ ነው። በቀኝና በግራ የተሰቀሉትን ወንበዴ ዘርዝር። አምስት ነው የምትመልሱት። እንቁጠርሽ። በዚህ ምድር ላይ ስንት ዓመት ኖረ? አንድ። እሺ፣ ጎኑን የወጋው አይሁድ ማን ይባላል? ምን ፈሰሰው ከጎኑ? እሺ፣ ችንካሮቹ እ እ እ እ እሺ፣ በቀኝና በግራ የተሰቀሉት ሙሉ ነጥብ እንስጣት አይደለ? አመስግኑልን። እሺ፣ አመስግኑልን። ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ምድር ላይ በስጋ የኖረው 33 ዓመት ከ3 ወር፣ ችንካሮቹ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ። ጎኑን የወጋው አይሁድ ሌንጊኖስ፣ አንድ አይኑ የጠፋ ነበረ። በሳይንሱ ወይም በባዮሎጂው አንድ ሰው ሲሞት መጨረሻ ላይ ጥቂት ውሃና ደም ይቀረዋል ይላል። ክርስቶስ በራሱ ፍቃድ ራሱን ከሰጠ በኋላ በውስጡ የቀረችው ጥቂትና ውሃ ደም እንኳን አልቀረችም። ሌንጊኖስ መጥቶ ግራ ጎኑን ቢወጋው ከጎኑ እንደ ለቅርጽ ሆና ውሃና ደም ፈሰሰ። ያ ማየገቦ የሥላሴ አንድነትና ሶስትነትን አምነን በ40ና በ80 ቀን ዳግም የምንነሳበት ከአብራክ መንፈስ ቅዱስ የምንወለድበት ጥምቀት ነው ማለት ነው። ወንድ በስንተኛው ቀን? ሴት ደግሞ እናያለን። ወደዛ ሄደን ተሻግረን የመጨረሻው በቀኝና በግራ የተሰቀሉት ጥጦስና ዳክረስ፣ ፈያታዊ ዘየማንና ፈያታዊ ጸጋማይ። ፈያታዊ ማለት ወንበዴ ማለት ነው። ከግራና ከቀኝ የተሰቀለ ወንበዴ ገነት የገባው ደግሞ ማን ነው? ጥጦስ። እግዚኦ ተዘከረነ በውስተ መንግሥትከ፣ አቤቱ በመንግስት በመጣ ጊዜ አስበኝ አለው። ምን ማለት ነው? በመጨረሻው ዘመን ለፍርድ ስትመጣ እግዚአብሔር ሰጋደ ይመጽእ አምላክነ ኢያረምም እሳት ይነድድ ቅድሜሁ፣ እግዚአብሔር ከጽዮን ግልጥ ሆኖ ይመጣል በፊቱም እሳት ይነዳል ብሎ እንደተናገረው መዝሙረኛው ዳዊት በመጨረሻው ዘመን በሚያስፈራ ግርማ መለኮት ቅዱሳን መላእክትን አስከትለ ለፍርድ ስትመጣ በዚያን ዘመን አስበኝ ሲለው ምን ማለት ነው? ዛሬ ከኔ ጋር ቀድመ በገነት ትገባለህ አለው ማለት ነው። ይህንን እናያለን ማለት ነው። ታዲያ ያ ከጎኑ የፈሰሰው ደምና ውሃ ቤተ ክርስቲያን ወንድ በ40 ሴት በ80 ቀን ክርስትና ስትነሱ ወይም ስታስነሱ ቤተ ክርስቲያን ስንት ነገር ትሰጣቸዋለች? ክርስትና ሲነሳ ቤተ ክርስቲያን የምትሰጣቸው ነገር አለ። ስንት ነው? እኛ ስንነሳ ከተማርን ደግሞ ወይም ደግሞ ልጆች የወለድን ደግሞ ልጆች ሄደን ክርስትና ስናስነሳ ቤተ ክርስቲያን የምትሰጠን ነገር አለ። ስንት ነው? ዘርዝር። እጅ ነው። እሺ፣ የለም። እሺ፣ ስንት ነው? የሚመልስልኝ የለም። እሺ፣ ስንት ነው? ስንት? ሶስት። ምንና ምን? እ እ ግማሽ ነጥብ አልተመለሰም። ግማሽ። እስቲ ቢመልስልኝ ሙሉ። እሺ፣ እጅ ይታየኛል። እንቁጠረው። ስንት ነው? አንድ፣ ሁለት፣ ሶስት፣ ሶስት ላይ ነው። ግማሽ ነጥብ። እንዴ ይሄንንማ በደንብ ልጆቻችን ክርስትና እያስነሳን እንዴት ይጠፋል?
የሚታይ እኮ አገልግሎት ነው የጠየቅኳችሁ። ካህኑ ሲያጠምቅ ታዩታላችሁ ምን እያደረገ እንደሆነ፣ ልጃችሁ ላይ ምን እንደሚያደርግ እያያችሁ ነው። እሱን ነው የምትነግሩኝ። እሺ፣ አንድ፣ ሁለት፣ እሺ፣ እሺ፣ ነጥቡ ይቅር፣ ልመልሰው ራሴ። እሺ፣ ቤተ ክርስቲያን ወንድ በ40 ሴት በ80 ቀን አምስት ነገር ትሰጠናለች። ስንት ነገር አልኳችሁ? ስንት ነገር? አምስት። አንደኛ ጥምቀት ነው። በአብ በወልድ በመንፈስ ቅዱስ ስም። ሁለተኛ ሜሮን ነው። ካህኑ ካጠመቀ በኋላ ሜሮኑን ይዞ 36ቱ ሕዋሳትን ያከብራል። ዓይኖች መልካሙን ነገር ይመልከቱ፣ እጆች መልካሙን ነገር እያለ 36ቱ ሕዋሳትን ያከብራል። ሜሮን ማህተብ፣ ስጦታ፣ ጸጋ ነው። ሶስተኛ ላይ ማህተብ ይታሰርልናል። ምን ይታሰርልናል? የማህተብ ክር በሶስት ገመድ የተገመደ በአንድ ነጭ፣ ጥቁርና ቀይ በአንድ ላይ የሥላሴ አንድነትና ሶስትነት። ቀዩ የደምን ዋጋ የከፈለልን የተከፈለልን ዋጋ መሆኑ፣ ነጩ የመንፈስ ቅዱስ የሰላም ምሳሌ መሆኑ፣ ጥቁሩ ስለኛ ዋጋ የተከፈለበት የሐዘንን ምሳሌ መሆኑ እንድናስበው ሶስቱ ይታሰርልናል። አራተኛ ስመ ክርስትና ነው። እኛ እንደተወለድን እናትና አባት ምን ያወጡልናል? ስም ነው አይደለ? ቤተ ክርስቲያንም ሁለተኛ ስንወለድ ወንድ ከሆነ ገብረ ማርያም፣ ወልደ ማርያም፣ ኃይለ ገብርኤል፣ ሴት ሲሆን ወለተ ማርያም፣ እህተ ጊዮርጊስ እየተባለ ይሰጣል ማለት ነው። ጥምቀት፣ ሜሮን፣ ማህተብ፣ ስመ ክርስትናና የመጨረሻ ማሰሪያ ደግሞ ቅዱስ ሥጋውና ክቡር ደሙ ቁርባን ነው ማለት ነው። እሺ፣ እየገባን ነው። እንደምን ዋላችሁ? እንደምን ቆያችሁ? የመጨረሻ ማጠቃለያ ጥያቄ እጠይቃችሁና እዛን አገልግሎታችን አሁን እንጠይቃለን። ተዘጋጁ። አሁንም በአንድ ነው የምትመልሱት። እመቤታችን በየት ተወለደች? እናትና አባቷ ማን ይባላሉ? በዚህ ምድር ላይ ለስንት ዓመት ኖረች? ይህንን የሚመልስልኝ እጅ ያላነሳ እዚሁ ነው ማስወርደው። እመቤታችን በየት ተወለደች? እናትና አባቷ ማን ይባላሉ? በዚህ ምድር ላይ ለስንት ዓመት ኖረች?
ወሰደው ምንድን ነው?
የለም የሚመልስ? አቤት። እሺ፣ የቤት ስራ እናድርገው በኋላ ስንመለስ። ይሄን በደንብ ያዙ። ልደግምላችሁ ነው። ጥያቄ ያዙ። የእመቤታችን እድሜዋን የተወለደችበት ቦታና እናትና አባቷን። ሁለተኛ ጥያቄ፣ ጡትም አልጠባም አልተወለደም ግን አደገ ማን ነው? ይህንንም በደንብ ያዙ። ጡትም አልጠባም አልተወለደም ግን አድጓል ማን ነው? ሁለት። ሶስተኛ ጥያቄ፣ ሰው ሲሞት ጭንቅላቱ ወዴት ነው? እግሩስ ወዴት ነው? በደንብ አድርጋችሁ ያዙ። ሰው ሲሞት ጭንቅላቱ ወዴት ነው? እግሩስ ወዴት ነው? የጠየቅኩበት የራሴ ምክንያት አለ። እሺ፣ ሶስት አምስት ነው የምሞላው። አራተኛ ጥያቄ፣ ስለ ክርስቶስ ፍቅር እየሰበከ ስለ ወንጌሉ እየሰበከ ሳለ እንዲህ አለ፣ ዳግም ስለ ክርስቶስ ብትሰብክ እጅን እንቆርጣለን አሉት። አይሆንም እሰብካለሁ ብሎ ተነሳ። ሁለት እጆቹ ተቆረጡ። አሁን ዳግም ብትሰብክ ደግሞ እግርንም እንቆርጣለን አሉት። አሁንም ስለ ክርስቶስ ፍቅር እየሰበከ ሁለት እግሩንም ቆረጡት። እጁንም እግሩንም አጥቶ ደቀ መዛሙርቱ ግን በቅርጫት አድርገው ወንጌልን የሰበከ ሰማዕት ማን ይባላል? በረከቱ ይደርብን። በደንብ አድርጋችሁ መርምሩ። ድንቅ እኮ ነው። እጁን እያጣ ስለ ክርስቶስ፣ እግሩን እያጣ ስለ ክርስቶስ፣ ይሄ አልበቃ ብሎ በቅርጫት ላይ ሆኖ ስለ ክርስቶስ ይሰብክ ነበር። ይሄ ድንቅ ሰማዕት ማን ይባላል? አምስተኛ ጥያቄ፣ አምስተኛ፣ 68 ዓመት ሙሉ አልጋ ላይ አይደለም፣ ከአንድ በለዛ ስር ተደግፎ በእንቅልፍ ያሳለፈ ማን ይባላል? ለ68 ዓመት በእንቅልፍ ያሳለፈ። ተጨማሪ ቦነስ እንዲሆናችሁ ጥያቄ ሊጠይቃችሁ ነው። ማካካሻ ማለት ነው። አምስት ጥያቄ ያዙ። አቡነ ገብረ መንፈስ ቅዱስ በየት ተወለዱ? እናትና አባታቸው ማን ይባላሉ? በዚህ ምድር ላይ ለስንት ዓመት ኖሩ? በረከታቸው ይደርብን። እንደምን ቆያችሁ?
እግዚአብሔር ይመስገን።
ይሄንን ተሰሩታላችሁ ማለት ነው። ለመለሰ ሽልማት አለው። አሁን የምንሄደው ሁላችንም ሁለት